የአማራ ባንክ በአለም ከተማ ከተማ አስተዳደር በቀን 28 12 2014 ዓ.ም የምረቃ ፕሮግራም እና ይፋዊ የስራ ማስጀመሪያ መድረክ ተካሄደ። በሰሜን ሸዋ ዞን በመሪ ዓለም ከተማ ከተማ አስተዳደር አማራ ባንክ በ104ኛ ቅርንጫፍ በቀን 28 12 2014 ዓ.ም የምረቃ ፕሮግራምና ይፋዊ የስራ ማስጀመሪያ መድረክ አካሄደ። በምረቃ ፕሮግራሙ የመርሃቤቴ ወረዳ አመራሮች፣ የዓለም ከተማ ከተማ አስተዳደር አመራሮች፣ የቀበሌ አመራሮች፣ የመርሃቤቴ ሰንደቅ የባህል ቡድን እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ በምረቃ ስነ ስርዓቱ በመሪ ዓለም ከተማ የባህል ቡድን የታጀበ የዘፈን፣ የውዝዋዜና ስነ ግጥም መድረክ ተካሂዷል። በምረቃ ፕሮግራሙ የመክፈቻ ንግግር ያደረጉት የዓለም ከተማ የአማራ ባንክ ቅርንጫፍ ስራ አስኪያጅ አቶ ሙሉጌታ ጉርሱ እንዳሉት፣ በሀገር ውስጥና ከሀገር ውጭ ባሉ ትውልደ ኢትዮጵያውያን የዲያስፖራ አባላት አክሲዮን በመሸጥ የሚታወቀው አማራ ባንክ ስራ ሲጀምር ከ6.5 ቢሊዮን ብር በላይ ካፒታል ይዞ ከ188 ሺህ በላይ የአማራ ባንክ መስራች ባለ አክሲዮን ያለው መሆኑን ጠቅሰው፣ አማራ ባንክ ሰኔ 11 10 2014 ዓ.ም ሲጀምር በአንድ ጀንበር በ72 ቅርንጫፎች ከ1 ሚሊዮን በላይ ደንበኞች ያለው ባንክ እንደሆነና አማራ ባንክ አሁን ላይ ዓለም ከተማን ጨምሮ 104ኛ ቅርንጫፎችን ዘርግቶ አገልግሎት እየሰጠ እንደሚገኝ ተናግረዋል።
አማራ ባንክ ሰኔ 11 ቀን 2014 ዓ.ም ስራ ሲጀምር 72 ቅርንጫፎችን በአንድ ቀን በመክፈት ከ1 ሚሊዮን በላይ ደንበኞች ሂሳብ በማስከፈት ስራ የጀመረ ሲሆን፣ አሁን ላይ የዓለም ከተማ ቅርንጫፍ ጨምሮ በድምሩ 104 ቅርንጫፎች ከፍቶ በስራ ላይ የዋለ ባንክ ነው። አማራ ባንክ በሀገር ውስጥም በውጭ ሀገርም ለሚኖሩ ትውልደ ኢትዮጵያውያን የዲያስፖራ አባላት share በመሸጥ የሚታወቀውና ከግል ባንኮች ልዩ የሚያደርገው ባንካችን ስራ ሲጀምር ከ6.5 ቢሊዮን በላይ የተከፈለ ካፒታል ይዞና ከ188 ሺህ በላይ መስራች ባለአክሲዮኖች ያሉት ባንክ ነው።
አማራ ባንክ ዘርፈ ብዙ አገልግሎት እንደሚሰጥ ጠቁመው፣ ሁሉንም ማህበረሰብ ያቀፈ የብድር አገልግሎት እንደሚሰጥና ሁሉም ማህበረሰብ የአማራ ባንክ አገልግሎት ተጠቃሚ ሊሆን ይገባል ብለዋል። የአማራ ባንክ አገልግሎት ተጠቃሚ ከሆኑት ሀሳብ አስተያየት እንዲሰጡን ካነጋገርናቸው መካከል የዓለም ከተማ 03 ቀበሌ ነዋሪ መላከ ሰላም ቄስ ብርሌ አበበ እንዳሉት፣ አማራ ባንክ በጉጉት ሲጠብቁት የነበረ ባንክ እንደሆነ ጠቅሰው፣ የአማራ ባንክ በዓለም ከተማ በመጀመሩ በደስታ 7,000 ብር ለመጀመሪያ ጊዜ መቆጠባቸውንና ሁሉም ማህበረሰብ የሚያድግበት ባንክ እንዲሆን አሳስበዋል። አክለውም በአማራ ባንክ የሚሰራ ልጅ መኖሩ ትልቅ ደስታ እንዳሳደረባቸው ጠቅሰው፣ ሁሉም ማህበረሰብ የአማራ ባንክ አገልግሎት ተጠቃሚ መሆን አለበት ሲሉ መልእክታቸውን አስተላልፈዋል።
አማራ ባንክ የሚለውን ነገር እስካሁን በጉጉት ስንጠብቅ የነበረ ነው። ባላፊ በሚዲያ ላይ ሲመረቅ አይተን በጣም ተደስተናል። አንዴ ተጀምሮ ተሳታፊ በሆን ስንል በጉጉት ስንጠብቅ የነበረ ነው። አሁን ግን እግዚአብሔር ፈቅዶ ዛሬ ይህንን ዜና ሰምቼ ስመጣ በደስታና በፍስሐ የተጀመረ መሆኑን አይቼ እኔም በዛሬው ዕለት 7,000 ብር ቆጥቤያለሁ። ስለዚህ እግዚአብሔር አምላክ ሀገርን ሰላም ያድርግ።
ሁለተኛዋ የባንኩ አገልግሎት ተጠቃሚ የዓለም ከተማ 01 ቀበሌ ነዋሪ ወይዘሮ ደሞዜ ደጀኔ በበኩላቸው አማራ ባንክ በጉጉት ሲጠበቅ የነበረ ባንክ መሆኑን ጠቁመው፣ አማራ ባንክ የሁሉም ማህበረሰብ ተቋም በመሆኑ ሁሉም ማህበረሰብ አክሲዮን በመግዛትና የቁጠባ ደብተር በማውጣት መቆጠብ አለበት ብለዋል።
ጠብቀው ነበረ። በመምጣቱ ደስተኞች ሆነናል። ተገልጋዩ የራሱ እንደሆነ አውቆ መገልገል እንዳለበት ነው የማምነው። አማራ ባንክ ማለት ያው የራስ ማለት ነው።
በመጨረሻም የዓለም ከተማ ከተማ አስተዳደር አቶ ብርቃ ብርቅ ተሾመ፣ የመራቤቴ ወረዳ አስተዳዳሪ አቶ ጌትዌ ማሞ የአማራ ባንክ በአማራ ሕዝብ ስም በአማራ እንቁ ልጆች የተመሰረተ መሆኑንና ሀገር ችግር ውስጥ ባለችበት ወቅት ታልሞና ታቅዶ ለስኬት በመብቃቱ ትልቅ ብስራት መሆኑን ጠቁመው፣ ሁሉም ማህበረሰብ አንድ ላይ በመሆን ትልልቅ ፕሮጀክቶች ከአማራ ባንክ ጋር በመሆን ከዚህ የተሻለ ደረጃ ላይ እንዲደርስ ማህበረሰቡ የባንኩ ተጠቃሚ ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
ሰዓት ክልላችን በብዙ ትርምስ ውስጥ ሆኖ ታቅዶበትና ታልሞበት መጨረሻ ላይ በስኬት የተመሰረተ ባንክ ነውና ለሁሉም የአማራ ክልል ሕዝብ
በተለይ ለከተማችን ሕዝብ ትልቅ ባንክ ስለሆነ እንኳን ደስ ያላችሁ፣ እንኳን ለዚህ ያደረሰን ማለት እፈልጋለሁ። ያው አማራ ባንክ እንደሚታወቀው በአማራ ሕዝብ ስም የአማራ እንቁ አመራሮችና የአማራ ተወላጅ የሆኑ ሰዎች የመሰረቱት ባንክ ነው። አማራ ባንክ በብዙ ውጣ ውረድ ውስጥ ሆነ አገር ችግር ውስጥ ባለች
ስራውን የጀመረ ባንክ ነው። ይህንን ባንክ በዚህ ደረጃ ላይ እንዲደርስ የተባበሩ የሀገር ውስጥም የውጭ ሀገርም የአማራ ልጆች፣ ቁርጠኛ ልጆች እዚህ ደረጃ ደርሰውታልና ይህንን ደግሞ ቀጣይ በተሻለ ካፒታል እንዲንቀሳቀስ፣ ከሌሎች ፋይናንስ ተቋማት የተሻለ ደረጃ ላይ እንዲደርስ ሁላችንም የበኩላችንን አስተዋጽኦ ማድረግ ይጠበቅብናል።